ይሁን በሚያሳዝን ሁኔታ በቀለ እኔ ለምሳሌ ሚኒሊክ ሐውልቱ ይፍረስ አላልኩኝም፣ አጼ ሚኒሊክ እንዲህ ናቸው አላልኩኝም ምናምን ሲል ነበረ። አረ በደንብ መባል አለበት፣ በደንብ መባል አለበት። አጼ ሚኒሊክ የባሪያ ንግድ አስፋፊ፣ ለአቢሲኒያውያን በተለይ ለአማራ ንጉሳቸው ሊሆን ይችላል፣ እናከብርላቸዋለን እዛው በመንደራቸው። ለኢትዮጵያ ግን አገር ገንቢ አይደለም፣ ወራሪ ነው፣ ጨፍጫፊ ነው፣ ዘር አጥፊ ነው። ቢቻል retroactively ለፍርድ መቅረብ ያለበት ሰው ነው። Symbolically አለ፣ እንደዛ የሚደረግበት የታሪክ አለ። ለአርሜኒያ genocide የቱርክ መንግስት እንደሚጠየቀው ለደረሱ ጭፍጨፋዎች ተጠያቂ መሆን አለባቸው። አገር የምንሆን ከሆነ ግን፣ የኢትዮጵያ ንጉስ ነው ብለው አገር ገንብቷል ምናምን የሚሉ ከሆነ ግን፣ እነሱ ከአማራ ያለፈ ንጉስ ነው የሚሉ ከሆነ ለነሱ ገናናነታቸው ሁሉን ነገር ያደርግላቸው ስለሆነ እዛው እዛው ያዙት በመንደር እዛው ንጉሳቸው። የኢትዮጵያ ንጉስ ነው፣ ክብሯ ነው ምናምን የሚሉ ሰዎች ካሉ ግን ኢትዮጵያን እያፈረሱ ነው። ኢትዮጵያን empire ነው ሊሆንባት የመጣው በወረራ፣ በጭፍጨፋ፣ በዘር ማጥፋት፣ በባሪያ ንግድ። ይሄ በደንብ ሊነገር፣ ይሄንን አይደለም የጻፍኩት፣ ሙሉ በሙሉ የአቢሲኒያ historical archive ነው ይሄንን የሚለው፣ እኔ አይደለሁም፣ ኦሮሞ አይደለም፣ ደቡብ አይደለም። ሙሉ በሙሉ አጤ ሚኒሊክ ምናምን የሚባል መጽሐፍ የሚጽፉ እነ ጳውሎስ ኞኞ የራሳቸው ኮተታ ኮተት ነው ይሄንን የሚያወራው። ገደልን ምናምን ዘራፍ የሚሉ ሰዎች ናቸው እነዚህ። ይሄን ያህል ጨፈጨፍን፣ ይሄን ያህል አስገበርን፣ ይሄን ያህል አጠመቅን የሚሉ ሰዎች ናቸው። እና ይሄ በደንብ ሊነገር ይገባል። ኢትዮጵያውያን አንድ ላይ ሁላችንም ተያይዘን መተባበር ቢያቅተን ተከባብረን አብረን እንድንኖር ከተፈለገ፣ ይሄ እርቅና ምናምን የሚባል ነገር ከተፈለገ፣ ሚኒሊክን እንደ ኢትዮጵያ መሪ እንድንቀበለው ከተፈለገ መሆን ያለበት ነገር አንደኛ ይሄ ሰውዬ ጥፋት አጥፍቷል እና እንተወው፣ ሁሉም ሀገር እንደዛ ነው የተመሰረተ አይደለም። ሁሉም ሀገር እንደዛ ስለተመሰረተና በዛው አታንግስብኝ ነው እያልኩ ያለው። ዛሬ አታነግስብኝም። እሱ ጥፋት አጥፍቷል ካልክ በቃ እዛው ጥፋቱን እንዘክርና በቃ እዛው ያዝልኝ። ማንገሱን እዛ አማራ ክልል አድርገው፣ እዛ አንኮበር ላይ ሂድና አንግሰው ከፈለክ። እኔ መንደር ላይ አታነግሰውም። እኔ መንደር ላይ ጨፍጫፊ፣ ሌባ፣ ገዳይ፣ ዘር አጥፊ ነው። ይሄን እንዳንናገር ለማሸማቀቅ ሙሉ የሚዲያ ደቦ ተደርጓል። በሚዲያ ደቦ በመንግስት ተቋም ኮሚሽን ተቋቁሞለት ሊሰራ ይገባል። አሁን የጥላቻ ምናምን ይላሉ፣ ልክ ነው። ገዳይ ገዳይ ነው፣ ምንም ልናደርገው አንችልም። ወራሾቹ ደግሞ ዛሬ ይመጡና አማራ ነው ኢትዮጵያን የሰራው ምናምን ብለው ይፎክራሉ። እና እሱ ጋር ነዋ ችግሩ። እና የኔ ንጉስ እንዲሆን እንድቀበለው ከፈለክ ጥፋቱን እመንና ያኔ አንተ ጥፋቱን አምነህ እኔም አብሬህ ስኮንን ከኔ ጋር ስትኮንን ያኔ አንተ ይቅርታ ስትጠይቅ ጥፋት ታምኖ ይቅርታ ተጠይቆ ይቅርታ ተደርጎ ነው እርቅ የሚመጣው። ለዚህ ደግሞ ደንበኛ የተለመደ አሰራር እኮ አለ፣ የ transitional justice አሰራር። ጥፋት ይታመናል፣ እውነት ይመሰረታል፣ ሀቅ ቦታው ይቀመጣል። ከዛ በኋላ ይቅርታ ይደረጋል። ከዛ እርቅ ይወርዳል። በዛ እርቅ ላይ አገር እንደ አዲስ ይገነባል። ተከባብረህ ትኖራለህ። የእኔ መንግስት የሚሆነው በዚህ መንገድ ነው። አብረን እንደዚህ አብረን እንድንሆን፣ አብሮ መኖር፣ ተከባብሮ አብሮ መኖር እንዲኖር ይሄ ነገር መጥቷል። ግን እዚህ ነገር ውስጥ የወረደው burden ኑ እኩል አይደለም። Disproportionate burden ነው ያለው። እኔ ትከሻ ላይ ያረፈውን ችግርና አንተ ላይ ያረፈው እኩል አይደለም ሲባል ይሄንን መስማት ካልቻለ ምናልባትም we are not meant to live together at all እና we have to go our different ways። ይሄንን ሁሉ ሲናገር ነበር። በቃ እኔ እኮ አላልኩኝም እሱን ሁሉ። ይሄ it's a way of silencing him። እኔ እኮ አላልኩም እሱን ሁሉ። እኔ እኮ ምኒልክ ሐውልት ይፍረስ ምናምን አላልኩኝም። እንደዚህ የሚልን ምስኪን ሰው ለማጥቃት መንቀሳቀስ it's not about በቀለ። ይሄ ስለ በቀለ አይደለም። ይሄን አይነት ስቅላት በእኔ ላይ ፈጽመዋል፣ በጀዋር ላይ ፈጽመዋል፣ በተለያዩ ኦሮሞ ሰዎች ላይ ፈጽመዋል። እነ ሌንጮ ለታ ምናምን የተሸከሙት ቁስል ማአት ነው። You don't know what it does to the soul of a person when you do this kind of character assassination. እና የአገር ሊያፍር ይገባዋል። ይሄንን በቤተክርስቲያንም በቲያትር ቤትም በሙዚቃም በሁሉም እየተነሳ ሊነገር የሚገባው፣ ማፈር የሚገባው ተልካሻ የአድብቶ ማጥቃት ስራ ባህል ውስጥ ያለ ተጸልዮ የሚወጣ መንፈስ ነው። ይሄን በመንፈስ ምናምን የሚያምን ጠቅላይ ሚኒስትር አለ ያላቸው። ለዚህ ነው መጸለይ፣ ለዚህ ነው የጸሎት ፕሮግራም ማዘጋጀት።